የኔ graduation አካባቢ summer ስለነበረ እንጨት መልቀም አይሆንም። ድንጋይ ነበር የምትፈልጠው የምትሸከመው።
እየተሸከሙ ያስተማሩ እናቶች ናቸው። እየታገሉ ያስተማሩ እናቶች ናቸው።
ታልቅሽ ዝም ብለሽ አንቺ ደግሞ ብሎ ማልቀስ ማልቀስ ስንት ያለፈ ታሪክ ደግሞ አሁን።
እኔ ለሱ አደራው በቃ ሰጥቻለሁ።
በዚህ ላይ ያለቀሰች አንተ ልጅህን እንትን እናትህን እንደዚህ ያከበርክ አላፈርክባትም። የኔ ልጅ ግን ስለ እኔ አፍሮ ምርቃቱን ቀን ደበቀኝ። ለእኔም አሁን የ graduation ፎቶ ላይ የነበረውን picture ሳነጻጽር complete የሆነ difference አለ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
የተወዳችሁ የፕሮግራማችን ተከታዮች እንዴት ሰንብታችኋል? እነሆ ዛሬም በሌላ እንግዳ ወደ እናንተ መጥተናል። የዛሬ እንግዳችን የዛሬ 3 ዓመት በአዲስ አበባ ዩኒቨርሲቲ የምረቃ መርሃ ግብር ላይ አንድ አስደናቂ ክስተት ወይም ተግባር በመፈጸም እናውቀዋለን። በዚሁ ምክንያት የፕሮግራማችን እንግዳ አድርገነው እንደነበርም የሚታወስ ነው። ዘንድሮ ደግሞ ለሁለተኛ ጊዜ የፕሮግራማችን እንግዳ አድርገነዋል። ለምን ካላችሁ ከፕሮግራሙ መልሱን ታገኙታላችሁ። ኤፍሬም እንኳን ደህና መጣ።
እንኳን ደህና ቆየ።
3 ዓመታት አለፉ።
አዎ።
እንዴት ነበሩ 3 ዓመታት? እስኪ አስታውሰን። እንዴት አለፉ?
እግዚአብሔር ይመስገን ቆንጆ ነበሩ። ስራ የምንሞክርበት የምማርበት ጊዜ ነበረ። አሪፍ ጊዜ ነበር።
መለስ ብለን ስናስታውሰው እንግዲህ ብዙዎች እንደተመለከቱት አንተ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ምረቃ ላይ ነው። እናትህን አዲስ አበባ ዩኒቨርሲቲ በር ላይ እንጨት ተሸክመህ ለእናትህ ምስጋና ያቀረብከው።
ልክ ነው።
እስኪ አስታውሰን እሱን መለስ ብለን።
የአዲስ አበባ ዩኒቨርሲቲ graduation ceremony ላይ ልሂድ attend ላርግ አላርግ የሚለው ሀሳብ ውስጥ ነበርኩ። Then ይሄ እናቴን ግን በዚህ መንገድ ባከብር ደስ ይለኛል የሚለው ወደ ልቤ ከመጣ በኋላ መሄድ እንዳለብኝና celebrity ጋር መገኘት እንዳለብኝ feel አደረግኩ። ከዛ እናቴን ጠርቻት እሷ ስትሸከም የነበረውን እንጨት ቀይሬ እኔ ደግሞ ጋውኔን ለእሷ ሰጥቼ የእሷን እንጨት ተሸክሜ celebrate አደረግን። አጋጣሚው እንዲህ ይሆናል ተብሎ expect የተደረገ ፕላን የተደረገ አልነበረም። እኔ በቃ ደስ ይላታል። ያው ገንዘብ ባይሆንም በወቅቱ የነበረው ነገር ሊያስደስታት ይችላል። ይሄን ማድረግ ሊያስደስታት ይችላል። Credit መስጠት የአንቺ ጥረት አለበት እዚህ ማስተማር ላይ የአንቺ ጉልበት አለበት፣ የአንቺ ለፍቶ እንዲህ ተሸክሞ መምጣት ነው እኔን ያስተማረው የሚለውን credit ለመስጠት የተደረገ ነው። እግዚአብሔር ይመስገን። ነገሮች ደግሞ እኔ ከሀሳቤም ከእቅዴም ውጪ በሆኑ መልኩ በእግዚአብሔር ሀሳብና እቅድ ሄደው ለእኔ አንዳንድ በረከቶችን በጊዜው ይዘው መጥተው ነበረ። ለነዛ እግዚአብሔር ክብሩን ይውሰድ።
እንግዲህ ከተመረክ በኋላ የመጀመሪያ ዲግሪህን ከያዝክ በኋላ ስራዎችን እየሞከርክ ነበር።
አዎ።
ያው አሁን 3 ዓመታት ቢቆጠሩም ቅሉ እና እነዚህ ስራዎች ምን ላይ ደረሱ? እንዴት ናቸው? ሌሎች ምን ነገሮችን ሞከርክ ከተመረክ በኋላ?
ያው ሰራለሁ፣ እሞክራለሁ፣ እማራለሁ። ብዙ ጊዜም በስራ ነው የማሳልፈው። አንዳንድ የምሰራቸው ስራዎች አሉ። አሁንም በግሌ ትንንሽ አንድ ሁለት ትንሽ PLC ዎች አሉኝ። ከዛ ውጪ ያን ጊዜ promise ያደረግኳቸው የተወሰኑ እናቶችን መርዳት፣ እንደ እናቴ ደግሞ ሊያርፉ የተገቡ እንደ እናቴ ልጆቻቸውን እንጨት በመሸከም ሲያሳድጉ የነበሩ ሰዎች ሊያርፉ የተገቡ እናቶችን ለማገዝ የሄድኳቸው መንገዶች አሉ። የተሳካልኝ ደግሞ ያልተሳካልኝ አንዳንዶቹ እንደ ሀሳብ ያልሆኑ ነገሮች አሉ።
እንደ ህልም የሆኑ ነገሮች አሉ።
እንደ ህልም የሆኑ ያልተሳኩ ነገሮች አሉ።
እነዛው ልክ ደግሞ ያልተሳኩ ነገሮች
እግዚአብሔር ከፈቀደ ጤና ከሰጠኝ እድል ከሰጠኝ ደግሞ በቀሩት ነገሮች ላይ እሄዳለሁ።
መልካም ነው። እንግዲህ በዋናነት እንጨት ተሸክመህ በአዲስ አበባ ዩኒቨርሲቲ በር ላይ ያን ለማድረግ እየቻልከው ለእናትህ ያለህን ፍቅር፣ ለእናትህ ያለህን አክብሮት ለመግለጽ እንደሆነ በተደጋጋሚ ጊዜ ተናግረሃልና እንደው ለማስታወስ አንዳንዴ ያው ስለ እናትነት ብናወራ ብዙ ነገር ተነግሮ የሚያልቅ አይደለም። ውለታቸውንም የፈለገ ብንሰራ መክፈል የሚቻል አይደለም። አንተ ለዛ መነሻ የሆነህ ወይም ያን እንድታደርግ ያስቻለህ ከልጅነት ጀምሮ በእናትህ ላይ ያየሃቸው ነገሮች ቢኖሩ ነው ብዬ ገምታለሁ።
ያው እኔም ብዙ ጊዜ መልካምነት ለባለቤቱ ይመለሳል ብዬ አላስብም። Share ይደረጋል፣ ወደ ሌላ share ይደረጋል። አሁን እናቴ የሰጠችኝን እድሜ መልሼ መስጠት አልችልም። ወጣት መሆን አትችልም። ተመለሳ እሷ የዛሬ 20ዎቹ ዓመት ውስጥ ገብታ መሄድ አትችልም። እንደ ድሮ ጉልበታም፣ እንደ ድሮ ወጣት፣ እንደ ድሮ ስትስቅ የሚያምርባት አባቴ አማላ ሚስት የሆነችበት status ጋር መድረስ አትችልም። እሱን ለሌላ ሰው ነው share የምታደርገው። ሌላ እናት እንደዛ እንዳይሆን፣ ሌላ ሴቶች እንደዛ እንዳይሆኑ ነው የምትሰራው የምትመልሰው። እና እርግጥ ነው በጣም ለፍታለች። እኔን ብቻ ሳይሆን፣ የኔ እናት ብቻ ሳይሆን የመላው ኢትዮጵያ እናቶች በሚባል ደረጃ ብዙዎቻችን ያለንበት የኢኮኖሚ status እንደ ማህበረሰብ ሴቶች ብዙ ዋጋ እየከፈሉ ልጆቻቸውን የሚያበቁበት፣ ብዙ ዋጋ እየከፈሉ ቤቶቻቸውን የሚያቆሙበት ሁኔታ ስላለ ብዙ ዋጋ ከፍላለች። የከፈለች ነበር ስታስተምረኝ የነበረው። የሚያስፈልገኝን ነገር provide ታደርግልኝ ነበረ ከአባቴ ጋር በመሆን ማለት ነው። አባቴም ጎበዝ ሸማኔ ነው፣ በጣም ጠንካራ ወጣት፣ አሁን ብታየው ለእኔ እንደ ወንድም ያለ አባት ነው። ብዙዎች አባቴ ሲጎል ሲጎል ያሉ እና የአጋጣሚ ጉዳይ ሆኖ የ ceremony አካባቢ ላይ ወይ አዲስ አበባ አይኖርም የሆነ የሆነ ይሆናል እና እንደዛ ሆኖ ነው አለ። ወጣት ነው፣ ገና ብርቱ ነው፣ ብዙ ይጓዛል እና ብዙ ዋጋ ከፍላለች፣ እንጨት ተሸክማለች፣ በሽተኛ ሆናለች እኔን ስታሳድግ። እንዳልኩ ወጣትነቷ አልፏል። የሆነ ፍላጎቶቿን ገድባ ምንድን ነው የሚባለው ይሄ ስትራብ ቋጠር አድርጋ እኛን ስታበላ ነበር፣ ስትጠማ እኛን ይዛ እኛን ስታጠጣ ነበር።
ለልጆች ስትል ዋጋ መክፈል።
እና እኔ እናቴን ማውቀው እኛ ከበላም በኋላ ነው የምትበላው። እኛ ከበላ ልጆች ከበሉ ከጠገቡ በኋላ ነው የምትበላው። እና እንኳን እናት እንዲህ አይነት ዋጋ ከፍሎ ሰው በአጋጣሚ መልካም ነገር ያደረገ ሰው እንኳን አይረሳም አይደለም፣ የሚረሳ አይደለም። እግዚአብሔር እድሜና ጤና ሲሰጠኝ ደግሞ የእሷም ደስታ ያለው ሌሎች እናቶች ቀና ሲሉ፣ ሌሎች እናቶች እንደሷ ሳይሆኑ ሲቀር ስለሆነ እንደዛ አይነት ነገሮች ላይ እግዚአብሔር እድሜና ጤና አቅም ከሰጠኝ እሰራለሁ። እግዚአብሔር ያውቃል።
እንግዲህ አንተ እየተማርክ እያደግክ ስትመጣ ለእናቴ ይሄን አደርጋለሁ፣ ይሄን cover አደርግላታለሁ፣ ይሄንን በእንጨት ለቀማ እንደነበሩ ወይም በዛ ህይወት ውስጥ ያልፉ እንደነበር በተደጋጋሚ ተናግረሃልና እንደው ከተመረኩ በኋላ ለእናቴ እናግዛታለሁ፣ ይህን አድርገትላታለሁ፣ ይህንን ችግሯን እፈታላታለሁ ያልካቸው ያቀድካቸው ወይም እንደ ህልም ያስቀመጥካቸው ነገሮች ነበሩ?
አዎ፣ at least ለቤተሰቡ የሚሆን ማረፊያ መገንባት፣ እሷን ማሳረፍ፣ እያመማት መድኃኒት እየወሰደችም ነበር የምትሰራ የነበረው። የኔ graduation አካባቢ summer ስለነበረ እንጨት መልቀም አይሆንም። ድንጋይ ነበር የምትፈልጠው የምትሸከመው፣ ግንብ የሚሰሩ መንገዶች ነበር የምትሰራው እና ከዛ ስራ ፈጽሞ ማሳረፍ የሚሉ ነገሮችን አስብ ነበረ። የተሻለ ቀለል ያለ ስራ ብሰራ፣ እቤትም ደግሞ መቀመጥ እንትን ስለሚሆን young ም እንዳያቸዋት በእድሜ ብዙ የከፋችም አይደለችም፣ ይደብራታል ቤት መቀመጥ መቆየትና at least ወጥታ የምትገባበት የተሻለ simple ስራ መስራት ብትችል ብዬ አስብ ነበር።
አሁን የትኞቹ ነገሮች ተሳኩልህ ካሰብካቸው ካቀድካቸው?
አሁን እግዚአብሔር ብቻውን ረድቶ የኔ contribution ሳይኖር የምታርፍበት ቤት አላት። አሁን እንደ ድሮ የድንጋይ አትሸከምም፣ ቅጠል አትለቅምም። ይሄ እረፍት ነው። ከዚህ በኋላ ደግሞ እግዚአብሔር ከረዳኝ ቤት እንዳትቀመጥ ደግሞ የተወሰነች ትንሽ ውላ የምትገባበት የሆነ ስራ ለመፍጠር እሞክራለሁ። እግዚአብሔር አቅም ይሰጠኛል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እንደው በእንጨት በሚለቅሙበት ወቅት ወይም ለእንጨት ለቀማ በሚሰማሩበት ወቅት የተለያየ ፈተና ሊገጥማቸው ይችላል ወይም ሊደርስባቸው ይችላል። ለአንተ ከነገሩህ እንደው ማትረሳው ገጠመኝ ካሉ ገጠመኞች መካከል እስኪ አንዱን ብትነግረን።
ብዙ ገጠመኞች አሉ። እኔ እንደውም አንድ ጊዜ documentary መስራት ጀምሬ ነበረ እዚህ issue ላይ እና ስሰራ የኔ እናት ብቻ ሳይሆን ሌሎች እናቶችም የገጠማቸውን ነገሮች ሲያወሩ ስሰማ የሚያስደነግጥ ነገር ነበረና ሌሊት ነው የሚወጡት። ረጅም መንገድ ስለሆነ ብዙ ኪሎ ሜትር አቋርጠው ስለሚወጡት በቃ maximum ከ10 እስከ 11 ባለው ይወጣሉ ከቤት። ልጆቻቸውን እዛው ጥለው ይወጣሉ። በእግር ነው የሚወጡት። ያንን ሁሉ መንገድ በእግር ይወጣሉ። መንገድ ላይ አንዳንዴ አውሬ ይገጥማቸዋል። አንድ እናት ካጋጠማት፣ ከእናቴ ሳይሆን አንድ ሌላ እናት ካጋጠማት ነገር ስትነግረኝ ጓደኞቿ ቀድመዋት ወጡና እሷ ተከትላቸው እየወጣች መንገድ ላይ አውሬ ይገጥማታል። ጉቶ ላይ ወጥታ እስኪነጋ ድረስ፣ አውሬውም እንዳይሄድ ሰው እስኪመጣ ድረስ ጠብቃ ጉቶ ላይ ወጥታ እንደተረፈች። እናቴ ከገጠማት ደግሞ የጫካ ደህንነት ጠባቂዎች አሉ። እጽዋት መጠበቅ ስላለባቸው፣ እንጨት ስለሚሰብሩ፣ የሆነ ለመሸጥ የሚሆን ነገር ስለሚሰብሩ ከጫካ ጥበቃዎቹ ያባርሯቸዋል እና ተሰብራ መታ ታውቃለች። ጫማዋን ጥላ ከጥበቃ ስትሮጥ ተሰብራ መታ ጫማዋን ጥላ፣ አንድ እግር ጫማዋን ጥላ መታ ታውቃለች።
ሽሽት።
አዎ። ጓደኞቿና እሷ ሙሉ ያለ ጊዜያቸው ብዙ ጊዜ ምሳ ሰዓት ነው የሚመጡት። ከጠዋት ሄዱና እስከ ምሳ ሰዓት ይመጣሉ። ምሳ ደግሞ እኛን ያበሉና ድጋሚ የተሸከሙትን ቅጠል ይዘው ገበያ ይሄዳሉ እና እሱ ሰዓት ሳይደርስ መጣች ከጓደኞቿ ጋር ሆና አንድ እግር ባዶ ሆኖ በጥበቃ ተባረው ተደብድበው የመጡበት አጋጣሚ አለ እና አይረሳም። አንዳንዴ ከዛ ገበያ የሚወጡና ደግሞ ሳይሸጥ ይቀራል። አንዳንዴ
የለቀሙት እንጨት
የሚፈልገው ሰው ያጣና ዞረው ዞሮ መንደር ውስጥ ይዞራሉ። በጣም አማራጭ ካጡ የሆነ ጉሊት ይገቡና ይቸረችሩታል። ሸክሙን ይበተንና ይቸረቸራል። አንዳንዴ ማይቸረቸር እንጨት ሲሆን አይቸረቸርም፣ ቅጠል ሲሆን ግን ይቸረቸራል። እንደ አትክልት ነው እና እንደዛ ሆኖ ሳትሸጥ ፊቷ ተክዞ ለልጆቿ ይዤ እመጣለሁ የምትለው ነገር ሳታደርግ የምትመጣበት moment የማይረሱ ጊዜያቶች አሉ።
አዝነው የሚመለሱበት አብረህ ሄደህ አታውቅም አንተ? እሳቸው ሲለቅሙ?
አውቃለሁ፣ አብሬያት ሄጄ አውቃለሁ።
መቼም ድካሙን ታየዋለህ።
አዎ፣ አብሬ ያው ልጅ እያለህ ትጓጓለህ ማገዝ፣ የሆነ መድረስን ማሳየት ትጓጓለህ። እኔ ብቻ ሳይሆን almost ከኔ በታች ያሉ ሁለት ወር ሶስት ታናናሾቼ ሄደው ያውቃሉ። አሁን ያሉት ካልሆኑ በስተቀር እና እንሄዳለን፣ እንለቅማለን አብረን በማዳበሪያ፣ እነሱ በጀርባ ላይ ሲሸከሙ እኛ ደግሞ በማዳበሪያ ጭንቅላቴ ላይ አድርጌ ይዤ እመጣ ነበር።
እንደው በህይወትህ ከኖርክባቸው ወይም ከእናትህ ከቤተሰቦች ጋር ባሳለፍክባቸው ጊዜያቶች በጣም ተቸግረን ነበር እና እንደው በጣም የህይወት ሸክም የበዛብን ጊዜ የምትለው ጊዜ ይኖር ይሆን?
እንዲህ አይነት ነገር ብዙ ነው፣ ብዙ ነው። አሁን እንደዚህ ብለህ አሁን ሳድግ እኔ ችግር አዲስ አልነበረም። ችግር
እንደው በጣም አንዳንዴ የሚበላ የሚጠፋበት ጊዜ ሊኖር ይችላል። ያው እናታችሁ እንጨት ለቅመው አምጥተው ገበያም ሄደው ላይሸጥ ይችላል። ለልጆቼ ጥሪት ለልጆቼ ጉርሻ ይዤ መለሳለሁ ብለው ያሰቡት ግን ያም እድል ሳይቀና ሊመለሱ ይችላሉ።
እስቲ አንድ የገጠመንን ነገር ከሚበላ ጋር ተያይዞ ሳይሆን አባቴም ስላለ ጎበዝ ነው አባቴ፣ ዲዛይነር፣ ጎበዝ ጥበበኛ ነው ለቅምና እሱም ያግዘናል። አጋጣሚ ልጆች ብዙ ስለሆንን ኑሮ እንደሚፈልጉት አልሄደላቸውም እና አንድ ጊዜ የጨረቃ ቤት ሰርተው ነበረ። የጨረቃ ቤት ሰርተው ነበረ እና እዛ ወደ ላይ ወደ እንጦጦ ከፍ ብሎ እሱ ፈረሰብን። ገና በሄድን በአንድ ወሩ ፈረሰብን።
ተው።
Move ባደረግን በአንድ ወሩ ፈረሰብን እና ተመልሰን እንዳንመጣ ተመልሰን ልንመጣ የወጣንበት ቤት ሌላ ሰው ተከራየው። ስለዚህ ሰው ጋር መጠጋት ነበረብን። ሰው ሳሎን ጋር ሄደን አልጋ፣ የሽቦ አልጋ ታውቃለህ? እና እሱ የሽቦ አልጋ ስር እኛ ከታች፣ እኔና እህቶቼ ከታች እንተኛ ነበር። የሽቦ አልጋ ስር ከላይ እና father እና mother ይተኛሉ፣ ቦታ ስለሌለ ማለት ነው። የሽቦ አልጋ ስር ከታች እንተኛ ነበር እና እሱን አልረሳውም። ትምህርት ቤት ደግሞ አንድ ሌላ ገጠመኝ፣ ትምህርት ቤት ድንገት ምሳ ሰዓት ከጓደኞቼ ጋር እሰወራለሁ። ከጓደኞቼ እሰወራለሁ። ምሳ ሰዓት ላይ ስውር እላለሁ። አሁን ከነሱ ጋር ለመብላት የኔ ምሳ የእነሱን እንትን የሚጠብቅ አይደለም። Confidence
ትሰጋለህ ወይም
ትሰጋለህ፣ ሊደብራቸው ይችላል የሚል issue ስላለ ድንገት ተሰወረና ጓሮ ማንም የማይደርስበት የሆነ ሀረግ ውስጥ ቅጠል ስር ሄጄ የፈጠነ በልቼ እወጣለሁ። እና እግዚአብሔር ግን መልካም ነው።
ያው ሁሉን ነገር ታልፋለህ፣ ሁሉን ነገር ትሻገራለህ።
አስረሳና
የጊዜ ጉዳይ ይሆናል እንጂ አሁን እነዛ ጊዜያት አለፉ፣ ህይወት ተስተካከለ፣ መልካም ሆነ እና አሁን ደግሞ የተገናኘንበት ጉዳይ ሁለተኛ ዲግሪን ሰርተሃል።
አዎ።
በምን ሰራህ? እንዴት ነበር የትምህርት ሂደት?
ብዙ ነገሮችን ስሞክር ስለነበረ፣ ብዙ ነገሮችን በአንድ ጊዜ ስሞክር ስለነበረ በጣም committed የነበርኩ አልነበርኩም። ትምህርቴ ላይ dedicated አልነበርኩም። Almost አስቸጋሪ የሚባል የትምህርት ጊዜ ነበረኝ። ግዴታ መሄድ ስላለበት ነው የሄደው። አንዳንድ ስራዎች እንዳሰብኳቸው ሊሄዱ ስላልቻሉ ካሰብኳቸው ውጪ ዋጋ ሲያስከፍሉኝ ነበር፣ ገንዘብ ሲያስከፍሉኝ ነበር እና በዛ መካከል እነዛን gap ኦች ለመሙላት ስል በቃ ትንሽ challenge ነበረው። እግዚአብሔር ረዳኝ፣ ግን ጨረስኩ፣ ተመስገን። እንዳልኩ በጣም ካሰብኩት በጣም ጥቂቱን ነው achieve ያደረጉት። Almost በቃ እኔ በእኔ መንገድ achieve አላደረኩም፣ ግን አንዳንድ ነገሮች ላይ በጥቂት ነገር ሲደሰት አይቼ አውቃለሁ። መብላት አጋጣሚ መብላት ያቃታቸው ወቅት ላይ የሚበሉትን ነገር ይዤ ስሄድ ደስ ይላቸዋል። በዘላቂነት ህይወታቸውን ለመቀየር ስራ ለማቅለል የሄድኳቸው መንገዶች አሉ፣ ግን ደግሞ እንዳሰብኩት አልተሳካልኝም፣ እንዳሰብኩት አልሄደም እና እግዚአብሔር ከረዳኝ ነገ እንግዲህ የምናየው ይሆናል።
ምጣዶችን እርታቸዋል።
ምጣዶችን መልሼ እኔ እንዳሰብኩት ስላልሆነ ስራው ትንሽ challenge ም ስለነበረ run ማድረግ አልቻልኩም። ስለዚህ ያለውን እቃ ለእነሱ share ማድረግ ነው የምችለው። ብዙ ናቸው እነሱ፣ ግን selected ለሆኑ እናቶች ያለውን ነገር distribute አድርጌያለሁ።
መቼም ምርቃቱ ተቆጥሮ አያልቅም።
አዎ፣ በጣም ደስተኛ። እኔ expect አላደርግም። አሁን እነሱ ጥቂት ነገር ያስደስታቸዋል፣ ብዙ ደስ ይላቸዋል እና የሆነ መስጠት ያስደስታል። መለወጥ ደግሞ በቃ ሁሌ እንድትደሰት ያደርጋል። Status ኣቸውን መለወጥ፣ አሁን የኔ እናት ህይወት እንደተለወጠው አይነት መንገድ የእነሱ ህይወት ቢለወጥ፣ ኑሯቸው ቢቀየር፣ ብዙ የደከሙ እናቶች፣ ከኔ የሚበልጡ ትልልቅ ጎረምሶች ያላቸው እናቶች፣ still ጫካ እንጨት የሚሸከሙ እናቶች አሉ።
ልክ ነው።
Still የሚለፉ፣ ሌሊት እየወጡ የሚጋደሉ ሴቶች አሉ እና ደግሞ እንደ ድሮ አይደለም። የቅጠል ገበያ፣ የጫካ ገበያ እንደ ድሮ አይደለም። ብዙ ነገር በኤሌክትሪክ እየተተካ ነው። Challenge ውስጥ እየገቡ፣ ጥያቄ ውስጥ እየገቡ ነው ያለው እነዚህ እንትን እና እነሱን በዘላቂነት ማሳረፍ፣ ኑሯቸውን መቀየር፣ simple ነገር እየሰሩ ራሳቸውን care የሚያደርጉበት ነገር ውስጥ ቢገባ ማድረግ ብችል እውነት ደስ ይለኛል።
አሁንም ታያለህ መቼም እናቶች እንጨት ይለቅማሉ። አሁን እንዳልከው ተሸክመው ወደ ገበያ ይወስዳሉ። ያኔ ደግሞ አንተ እናትህ ያለፉበትን የህይወት መንገድ አይተሃል፣ ወይም ምን አይነት challenge ኦች እንዳሉት ተመልክተሃል። አሁን እነዛን እናቶች ስትመለከት፣ አሁንም እንጨት የሚሸከሙ እናቶችን ስትመለከት ምን ይሰማሃል?
አዝናለሁ። አንዳንድ ነገሮች ቅድም እንዳሰብኩ ስላልሆኑ፣ መርዳት ስላልቻልኩም፣ አወጣቸዋለሁ ብዬ promise ገብቼ ነበር እና በምፈልገው ጊዜና speed ፍጥነት መሆን ስላልቻለ አዝናለሁ፣ ልቤ ያዝናል።
መርዳት ስላልቻልክ።
እና እንግዲህ እግዚአብሔር የፈቀደ ቀን፣ አምላክ የፈቀደ ቀን ነገር ይሆናል።
እስኪ ስለ እናት እናውራ። አሁን በምን ሁኔታ ላይ ነው ያሉት?
እናቴ በጣም አሁን ደህና ናት። እንደምታያት ጤናዋ የተወሰነ ተመልሰዋል። ቆንጆ ናት። ለእኔም አሁን የ graduation ፎቶ ላይ የነበረውን picture ሳነጻጽር complete የሆነ difference አለ ገብቶሃል። እና እኔም ያኔ ነው የገባኝ actually፣ በቃ አብሬያት ስኖር ስለነበረ እንትን አላልኩም፣ notice አላደረኩም። እና እግዚአብሔር ይመስገን ብዙ ነገር ተለውጧል። አሁንም የጎደሉ ብዙ ማሟላት የሚገባኝ ነገሮች አሉ። በቃ ሙሉ ባላደርግም የተሻለ ነገር አለ። እግዚአብሔር ይመስገን ደስተኛ ነኝ።
እንግዲህ በቤት ውስጥ አብራችሁ ስትሆኑ አሁንም አብረህ ነው ከእናትህ ጋር እየኖርክ ያለው። አሁን የማግባት ፍላጎትክን ወይም እንደው ከዛ የቤተሰብ አባልነት የመውጣት ፍላጎትክን ስትነግራቸው ምን ይላሉ? ከዚህ በፊት ያው አይ እኔ እንኳን እንዲያገባ አልፈልግም።
ላገባ እንደሆነ ነግሬያለሁ።
አይ እሳቸው እንዲያገባ አትፈልጉም ወይ? አሁን እንኳ ገና ነው፣ እንደኔ ችግር ውስጥ ያሉ እናቶች ስላሉ እነሱ መርዳት አለበት።
አዎ እንደዛ ነው tone ኗ እንደዛ ነበር። ብዙዎቹ ግን ያው እኛ ችግር አለብን፣ social media ላይ የሆነች trailer እና ትንሽ የሆነች part እናይና judge እናደርጋለን። የእሷ pure የሆነ intention ነበረ። እንደሷ ማረፍ የሚገባቸው እናቶች አሉ፣ promise የተገባላቸው የኔን መምጣት የሚጠብቁ literally እናቶች ነበሩና ያ ነገር መሆን አለበት የሚል issue ነበረ። ያው እንግዲህ ጊዜ ሲደርስ አገባለሁ። ደስተኛ ናት በማግባት።
አሁን ሀሳቡ እቅዱ የለም።
ያው በእግዚአብሔር ጊዜ ይሆናል።
እኛማ በዚህ 3 ዓመት ውስጥ እኮ በቃ አጭቶ ለማግባት ጨርሶ እናገኘዋለን ብለን ነበር ያሰብነው። እንግዲህ ወደኋላ
ብዙ አይቆይም ግን
ስለዚህ ታሰበ
የሆነ ጊዜ ላይ።
አሁን ያን ቪዲዮ ያዩታል እናትህ?
አለች። አዎ፣ social media ላይ እንዲህ ልጆች ታናናሾቼ ምናምን የሆነ የሆነ ጊዜ ላይ አውጥተው ያሳዩዋታል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ምን ተማሩ ታናናሾች ከአንተ?
ጎበዞች ናቸው ታናናሾቼ። እና አንዳንዴ እኛ ቤት እኔ ካለቀስኩ ከ mother እንባ በላይ ነው የሚደነግጡት። እኔ ካዘንኩ በጣም ነው የሚደነግጡት። ይሄ ማለት እኔ በማውቀውም በማላውቀውም መንገድ የኔን የሆነ የሆነ ነገር check ያደርጋሉ ምናምን፣ still ደግሞ care ያደርጉልኛል። Detail ነው check የሚያደርጉኝ። እኔ expect ከማደርገው ነገር ባለፈ detail check ያደርጉኛል፣ care ያደርጋሉ። ለ family ውም እንደዚህ care ያደርጋሉ። ዋጋ ይከፍላሉ። Still ዋጋ እየከፈሉ ነው ያሉት እነሱም። ያው ቅድም እንዳልኩ ሁሉ ነገር በአንዴ አይስተካከልም። ያልሞላ የጎደለም ነገር አለ። እሱን መሙላት ላይ ይታገላሉ። አሁን ቀጥሎ ሁለቱ የኮሌጅ ተማሪዎች ናቸው ከኔ በታች ያሉት። አንደኛው high school ናት። ሌሎቹ ደግሞ ትንንሽ ገና የ primary school ተማሪ፣ አንደኛና የሶስተኛ ክፍል ተማሪዎች ናቸው።
እና ኤፍሬም ከዚህ ሁሉ በኋላ፣ ከዚህ ሁሉ የህይወት ጉዞ በኋላ ስለ ህይወት ምን ተማረ?
ያው እግዚአብሔር እድሜ እስከሰጠ፣ ጤና እስከሰጠ፣ ጊዜ እስከሰጠ ድረስ ብዙ ነገሮችን እንደማላቅ፣ ብዙ መሄድ እንደሚቀር፣ ብዙ ልደርሳቸው የሚገባዎች ቦታ እንዳሉ ተገንዝቤያለሁ። እና በቆየሁ ቁጥር፣ የተወሰነ ቦታ ሄጄ በተማርኩ ቁጥር፣ የሆነ ነገር ጋር ተላጥሜ በተመለስኩ ቁጥር ገና እንደሆንኩ፣ ገና መማር፣ ገና ማወቅ እንዳለብኝ feel አደርጋለሁ።
አሁን እንግዲህ ከተመረቀ ከወጣ 3 ዓመታት ተቆጥረዋል። በትምህርት ቤት እያለህ ያው ሀሳብ ይኖርሃል። በዚህ ተቀጥሬ ይሄን ሰርቼ ይሄን አድርጌ የምትለው ራዕይ ታስቀምጣለህ። አንተ ደግሞ ከዛ በተቃራኒው የራስክን ስራዎች በመፍጠር የራስክን ይህም እናቶችን ለመጥቀም በሚችሉ ሁኔታዎች ውስጥ ራስክን ለማሰማራት ጥረት አድርገሃል። የተሳኩም አሉ፣ ያልተሳኩም አሉ። እሱ የስራው ሂደት እንዳለ ሆኖ ግን ተምረህ ከወጣህ ወይም ከተመረክ በኋላ ያየሃቸው የተለያዩ ፈተናዎች አሉ ወይም challenge ኦች አሉ በስራው ዓለም?
እኔ graduate ያደረግኩት የዛሬ 3 ዓመት ብቻ አይደለም። ከዛ 2 ዓመት በፊት graduate አድርጌያለሁ። በ business graduate አድርጌያለሁ እና ያንን graduate ሳደርግ በአቢሲኒያ ባንክ teller ነበርኩ እና almost ለአንድ ዓመት አካባቢ ሰርቻለሁ።
ከዛ በፊት ደግሞ ከጓደኞቼ ጋር ገና ኮሌጅ እያለሁ የጀመርኩት ትንሽ የኮምፒውተር maintenance ቤት ነበረችን። 6 ኪሎ ድባብ አካባቢ ኮምፒውተር maintenance ቤት ነበረችን እና አዲስ አልነበረም። እኔ ዘጠነኛ ክፍል እያለሁ ነው ጥገና የጀመርኩት። አንድ የአባቴ ጓደኛ አለ እና እሱ ጋር እየሄድኩ ሙያ እማር ነበር ጥገና የጀመርኩት። እና high school እየተማርኩ እጠግን ነበረ። High school እየተማርኩ በየሰው ቤት እየሄድኩ ቴፖች ሲበላሹ፣ ቴሌቪዥኖች ሲበላሹ check አደርግ ነበረ። ዲሽ ሲበላሽ ሄጄ አስተካክል ነበረ። ከዛ ኮሌጅ ስገባ ደግሞ ከጓደኞቼ ጋር እንዲችላ ሶስት ሆነን የጀመርናት ትንሽ የ maintenance shop ነበረች። እዛ መሀል ደግሞ በ finance support መደረግ ስላለባት ተነጋግረን graduation በኋላ ባንክ join ማድረግ እንዳለብን ስለተስማማን ከጓደኞቼ ጋር actually አብረን የምንሰራ ሰዎች join አድርጌ እዛ እንሰራ ነበር።
ከእናትህ ጋር የተማከራችሁት? Okay።
ጓደኞቼንም ስራውንም support አድርግ ነበር እና አዲስ አልነበረም ለእኔ። አሁን የግል ስራ ምናምን የሚባለው አዲስ አልነበረም። አለቃ ሳይኖረኝ ገብቼ ከፍቼ ሱቅ ከፍቼ ሰርቼ እመለስ ነበረ።
መንገዱን ጀምረህ ነበር።
ከዛ በኋላ ደግሞ በጣም እስር ቤት ነበረ ለእኔ መቀጠር። በቃ የሚጨንቅ እንትን የሆነ የሚጨንቅ በጣም የሚጨንቅ ነገር፣ አንዳንዴ ቢሮ ውስጥ ገንዘብ ማግኘት ለምጄ ነበር። ከዛ በፊት በጣም satisfactory ባይሆንም ገንዘብ ማግኘት ለምጄ ነበረ። የሚለውጥ ነገር ባይሆንም ግን
በልጅነት ሊስትሮም ሰርተህ ነበር።
ሊስትሮ ሰርቼ ነበር። ሸንኮራ እየገዘገዝኩ የየሰፈሩ እሸጥ ነበረ። አዎ በቃ ሰርቻለሁ፣ ብዙ ነገር ሰርቻለሁ።
ማለት አሁን በልጅነት በምትሰራቸው ስራዎች ትደጉም ነበር እናትህን፣ ቤተሰብ?
አዎ በቃ ለ family ነው የሚኮነው። እኛ ቤት እንዲህ የሚባል ነገር የለም። By default ምንም ይሄ ገንዘብ ይዞ መሮጥ፣ ገንዘብ ይዞ ወደ ራስ የለም። በጣም ዲሲፕሊን እንደሆነ እንድናድግ ነው ያደረገን አባታችን። Specially mother provide ማድረግ ላይ ነው፣ father ግን lead ማድረግ ላይ provide ም ያደርጋል፣ ደግሞ በጣም ዲሲፕሊን እንደሆነ እንድናድግም አድርጎናል። እና ለቤት ነው የሚሆነው። ማንም የሆነ ነገር ያመጣል፣ ለቤት ነው የሚሆነው።
ይገርማል። አንዳንዴ የአቻ ተጽዕኖ ይኖራል። ለምሳሌ ጓደኞችህ የሚሄዱባቸው ቦታዎች ሊኖሩ ይችላሉ። ወይ ተማሪ እያለህ ወይ ዩኒቨርሲቲ የምታገኛትን ሳንቲም ወደ ቤት ከማስገባት ይልቅ ከጓደኞች ጋር በመዝናናት ወይም በመጫወት ታጠፋት ትችላለህ። አንተ ከዛ በተቃራኒው ወደ ቤት ይዘህ ትሄዳለህ። እንግዲህ በተመሳሳይ circle አሁን ላሉ ወጣቶች የሚያስተምረው ወይም ታዳጊዎች የሚያስተምረው ነገር ሊኖር ስለሚችል ነው። እንዴት ነው ያቻ ተጽዕኖን ያቻ ግፊትን አንተ የተቋቋምከው በወቅቱ?
እግዚአብሔር ነው በቃ እንደዛ እንደሆነ ያደረገኝ። እኔም አላውቀውም actually፣ እንዲህ ሸውጄ እንዲህ አምልጬ የምለው ነገር የለም። By default ሆኜ የተገኘው፣ by default ለቤት የሚያስብ፣ በእርግጥ ታላቅም ስለሆንኩ ሊሆን ይችላል እና ኃላፊነትም share ማድረግ ነው ሊሆን ይችላል እና by default ግን እግዚአብሔር ይመስለኛል።
ኃላፊነትን በመፍራት።
አንዳንድ ጓደኞቼ የጠፉ ስላሉ፣ አንዳንድ ጓደኞቼ የሞቱም ስላሉ፣ በሱስ ተይዘው የወደቁም ስላሉ እኔ እንዲህ ነው አልልም። የተለየ መንገድ አልመጣሁም። አብረው የተማርኩበት ትምህርት ቤት ነው የተማሩት። እንደኔ እናትና አባት አይነት family ውስጥ ነው ያደጉት። ግን ደግሞ አሁን የሌሉ አሉ። እግዚአብሔር ረድቶኝ ነው የሆንኩትን የሆንኩት።
ከአንተ በኋላ እንግዲህ በምረቃ መርሃ ግብሮች ላይ የተለያዩ ክስተቶች ተስተውለዋል። ወላጆቻቸው ወይም እናቶቻቸውን በተለያየ መንገድ ለማክበር ጥረት ያደረጉ የዩኒቨርሲቲ ተማሪዎች፣ ተመራቂዎች ነበሩና በተለያየ መንገድ የተመለከትከው ወይም ከአንተ ጋር ያመሳሰልከው ታሪክ የለም ከነዚህ ምረቃ ክስተቶች?
ታሪኩ የኔ ብቻ ነው ብዬ አላምንም። Actually የኔ ብቻ አይደለም። ጓደኞቼ እንዴት እንዳደጉ አውቃለሁ። ማህበረሰብ ውስጥ በምን አይነት መንገድ እያደገ እንደሆነ የኔ family ብቻ አይደለም እንጨት በመሸከም ላይ ጓደኞች ነበሯት ቅድም እንዳልኩ እና የብዙዎቹ ታሪክ ነው። እና ክፍለ ሀገር ላይ ስንሄድ እርሻ ያርሳሉ ሴቶቹ፣ ፍግ ይዘው መሬቱን ለም ለማድረግ ይሰራሉ። አሁን ቅርብ ጊዜ ከሰል ምትነግድ እናቱን ከሰል ተሸክሞ ሲሄድ ያየነው አለ። ከዛ ያኔ የኔ graduation ሰሞን ሞፈር መሰለኝ ሞፈር ተሸክሞ celebrate ያደረገ አለ እና እነሱን ያስደስታቸዋል። እና አሁን ወላጅ ያስደስታቸዋል። እኔ አንድ በጣም የማይጠፋ እንትን አንድ እናት ደውላ እያለቀሰች አንተ ልጅህን እንትን እናትህን እንደዚህ ያከበርክ አላፈርክባትም፣ የኔ ልጅ ግን ስለ እኔ አፍሮ ምርቃቱን ቀን ደበቀኝ፣ ጓደኞቼ ፊት በቃ እንዲሆና መቅረብ የለባትም financially poor ስለሆንኩ ንቆኝ ነው አለች። እና ያው እንደዛ ላይሆን ይችላል intention ኑ፣ ግን ምን ያህል እነሱን hurt እንደሚያደርግ እንዲህ አይነት ነገር እና ደግሞ በዛው ልክ recognize ማድረግ እናንተ ናችሁ እንዲያበቃችሁ ነው። ምንም እኮ የተደበቀ ነገር የለም። አሁን ተነስተን ደብቀን አደባባይ ላይ የሆነ ቆንጆ ልብስ ስለለበስን የሆነ የሚደበቅ ነገር የለም። ብዙዎቻችን ያለፍንበት መንገድ ነው ከጥቂት family ዎች በስተቀር። እና ደስ ይላል። ቤተሰብ recognize ሲያደርጉ ማየት ደስ ይላል። ያለውን የሚያከብር ደግሞ እግዚአብሔር ያከብራል ወላጁን የሚያከብር ሰው። እና ደስ የሚሉ እንትኖችን አይቻለሁ። ደስ ይላሉ።
እንደው ከእናት ጋር የተለየ የምታስታውሰው ወይም ከእናትነት ጋር በተያያዘ የምታስታውሰው ታሪክ ይኖር ይሆን?
አንድ ቀን አስለቅሻታለሁ እናቴን ነው።
ለምን?
አሁን በቀደም ቤት ስናወራ ነበርና አባቴ አስታወሰኝ። አንድ ጊዜ የሆነ እንዳልኩ ታላቅ ስለሆንኩ ቶሎ responsibility ለመሸከም መብቃት አለብኝ ብዬ ስለማስብ ራሴን በአጫጭር ኮርሶችም ጭምር ለማብቃት እታገል ነበር። እና ተነጋግረን የሆነች አጭር ኮርስ እንደወስድ convince ተደራርገን የሆነ ብር እሷ እንድትሰጠኝ ተነጋግረን ወጣንና እኔ ለምዝገባ እየሄድኩ መንገድ ላይ ተቀበልኳት ገንዘብ። እና ቤት ስመለስ እያዘነች እንዳለቀሰች ነገሩኝ፣ እንዳዘነች ነገሩኝ። እና ኧረ እንትን አይልም፣ በቃ መብቃት ነበረብኝ አንዳንዴ እላለሁ። እንደዚህ አይነት ጊዜዎች ላይ አሁን ይሄ መብቃት ነበረበት።
ለምን ሳንቲሙን ስለተቀበልካቸው ነው?
ሳንቲሙ ያመጣችበት መንገድ ስለማውቀው ማለት ነው።
አዎ ሌላ
Painful ነበረ የምታመጣበት መንገድ እና ባይሆን ጥሩ ነበር፣ ሆኗል። ግን እግዚአብሔር እንግዲህ
አንተም ያኔ ነፍስ አላወቅም።
ያው እነሱን ለመርዳት ለማገዝ ካለ ኢኒሺዬሽን ነው። ግን አሳዝኗ ተገኘ። እግዚአብሔር ይመስገን። አሁን ደግሞ she's happy በጣም።
እየካስክ ነው። አዎ ቀደም ሲል እንግዲህ እንጨት በሚለቅሙበት ሰዓት ወይም እንጨት ሰብስበው በሚያመጡበት ሰዓት ገበያ ሄደው አልሸጥ ይላል፣ የሚመለስበት አጋጣሚዎች ሊኖሩ ይችሉ ይሆናል። በዛ ወቅት እናቴ ያዝናሉ።
አዎ።
ያንን በምታይ ወቅት ወይም ያንን የእናትህን ሐዘን በምትመለከትበት ወቅት የሆነ ቁጭት ያድርብሃል። መቼም ያው እናትህ ስለሆኑ ህመሙም ያንተ ይሆናል እና በዚያን ጊዜ በጣም ያዘንክባቸው ወይም እንደው በእንዲህ አይነት ህይወት ውስጥ በማለፍ እያለፍኩ በመሆኑ ብለህ ያዘንክባቸው ጊዜያቶች ካሉ?
አሉ። አንድ ጊዜ ብቻ አይደለም፣ ብዙ ጊዜ አዝናለሁ፣ አለቅሳለሁ ብቻዬን ሆኜ። ያው ምንም ማድረግ የማልችልባቸው ጊዜያቶች ስለነበሩ የምችላቸው ነገሮች በዛ በኖርኩባቸው ራሴን ባወቅኩባቸው ጊዜያቶች ሁሉ እያደረግኩ ነው የመጣሁት።
የምታደርገው ነገር ታደርጋለህ።
Actually ምንም እንትን የለብኝም። ግን painful የነበሩ ጊዜያቶች አንድ ብዬ እንደዚህ ጠቅሼ ብነግርህ አይደለም፣ ብዙ ጊዜያቶች ነበሩ። አንድ ቀን ብቻ የሚያጋጥማትም ነገር አይደለም። ልክ ለአባቴም እንዲህ የማይመቸው ቀን አለ። አንዳንዴ ሰርቶ የሰራው ነገር ጊዜ ሲያልፍበት፣ ሽመናው ጊዜ ሲያልፍበት፣ የሚረከቡ ሰዎች ሳይረከቡ ሲቀር፣ ገንዘብ በጊዜ አልገባ ሲል ቤት የሚጎልበት ጊዜ አለና እያዘንን እያለፍን እየተማርን እግዚአብሔር ደግሞ እየረዳን እዚህ ደርሰናል።
አሁን እናትህ በመልካም ጤንነት ላይ ይገኛሉ። የነዛ ሁሉ ፈተናዎች አልፎ አሁን የደስታ ጊዜ እየሆነላቸው ነው። የምረቃ መርሃ ግብሩ እንዴት ነበር? የዘንድሮ የማስተርስ?
የዘንድሮ የማስተርስ ምረቃ መርሃ ግብር ላይ አልነበርኩም። የምርቃት መርሃ ግብር ላይ አንድ ጠዋት ላይ ሌላ ስራ ስለነበረኝ እዛ ላይ busy ነበርኩና ግዴታ መቅረት ስላልነበረብኝ ወደዛ ሄድኩና ከሰዓት በኋላ ለ memory ያስፈልጋል የሚል ሀሳብ ስላለ ከእናቴና ከቤተሰቤ ጋር ፎቶ ለመነሳት ነው የሄድነው። አጋጣሚ ሆኖ ቅድም እንዳልኩ እዚህ አልነበረም አባቴ፣ እሱ አልተገኘም።
ለምንድን ነው በሩ ላይ ያኝኑ ጊዜ ለማስታወስ ነው ወይስ ልዩነቱን ለማየት እንዲያስችል ነው? እዛው አዲስ አበባ ዩኒቨርሲቲ በር ላይ ሄደህ የተነሳኸው ምክንያት አለ?
ለማስታወስ አንድ ለማስታወስ፣ ሁለት ደግሞ የመጨረሻ ልጅ የቤቱ የመጨረሻ ልጅ ምርቃቱ ነበረ እና ማሳየት ፈልጌያለሁ። እዚህ አሁን በኢትዮጵያ ደረጃ ትምህርት ቤት አንደኛ ትምህርት ቤት አዲስ አበባ ዩኒቨርሲቲ ነው እና ይህም አለ ዩኒቨርሲቲ ገብቶ መመረቅም አለ የሚለውን ነገር አእምሮ ውስጥ እንዲሰርጽ ስለፈለኩ እሱንም ይዤ ነው የሄድኩት። ብዙ ፎቶ እነሱን share አላደረኩም እንጂ አለ አብሮ እሱም የጋውኑን ለብሶ
ያው በማህበራዊ ሚዲያ እንትን ነበረ ሲሰራጭ ነበር ወይም አይተህ ተመልክተነዋል እሱን ፎቶ። እና በርካቶች እንዴ የሚል ጥያቄ፣ የት ነበር እንደ ይሄ ልጅ የሚል ጥያቄም ሲያነሱ ነበር እና ለውጡን ሲያዩ፣ ቅድም እንዳልከው የእናትህን ፎቶግራፍ ሲያዩ አምሮባቸው ጸጉራቸው ተውቦ፣ አንተ ደግሞ ያው የመልክም ልዩነት አለ ከመጀመሪያው ከነበረው ቪዲዮ፣ ምን አሉ ሰዎች ይህን የማስተርስ ውጤት ከተመለከቱ በኋላ?
ያው እኔ ብዙ እንትን አላልኩም። ይሄ social media ላይ ከኔ ገጽ በስተቀር የኔ ገጽ ላይ ወዳጆቼ፣ ጓደኞቼ እንኳን ደስ አለ የሚሉ ነገሮች አሉ። የ mother ን ደግሞ አንዳንድ ቦታ ላይ ያዩዋቸው ቦታ ላይ difference ሷን እኔም ድጋሚ እንዳየው፣ መለወጧን እንዳየው አድርገውኛል። Comment ቷ ተለውጧል፣ ጤናዋ ተለውጧል የሚለውን ነገር እንዳየው አድርገውኛል። እግዚአብሔር ይመስገን ስለሆነው ነገር ሁሉ እግዚአብሔር ክብሩን ይውሰድ። እግዚአብሔር ነው ያደረገው። እኔ ባለፍኩበት ማህበረሰብ፣ እኔ ባለፍኩበት አይነት ቤተሰብ፣ እኔ ባለፍኩበት አይነት ትምህርት ቤት፣ እኔ ባለፍኩበት መንገድ ሁሉ አልፎ እኔ የደረስኩበት መንገድ ያልደረሱ ብዙ ልጆች አሉ። እግዚአብሔር ለእኔ መልካም ስላደረገልኝ፣ እግዚአብሔር ለእኔ ስላዘነልኝ ያደረገው ነገር ነው። ክብሩን ሁሉ እሱ ይውሰድ።
እንግዲህ ቀደም ሲል እንዳወራነው ተማሪዎች ወይም በምረቃ መርሃ ግብር ላይ እንደዛ አይነት ያደረጉት ብዙዎቹ ከእናቶቻቸው ጋር ነው። ቀደም ሲል እንዳልከው እንግዲህ አባቴም እንዳይከፋው እሱም ዋጋ ስለከፈለ ስላልክ ነው። እንደው በአንተ አተያይ ይህን የሚያደርጉበት ወይም ከእናቶቻቸው ጋር የተለየ እንዲህ አይነት ክስተቶችን ለማስመልከት የሚፈልጉበት ምክንያት ለምን ይመስልሃል? ለምን ከአባቶች ጋር ሆነ?
ብዙ ጊዜ በመጀመሪያ ደረጃ ወንዶች ከእናቶች ጋር intimate ይሆናሉ ብዬ አምናለሁ። By default እና ወደ እናት ያደላሉ መሰለኝ፣ እንደዛ ይሆናሉ።
ወንድ ልጅ ወደ እናቱ ነው።
እና እኔ በጣም count የሚደረጉ በጣም ብዙ ዋጋ የከፈላቸው ነገሮች አለ አባቴ። እና ዋናውን role የሚወስደው አባቴ ነው። አሁን እሷ ስትሰራ የምትሰራበት መንገድ እንደ አባቴ አይደለም። እንደ አባቴ ቤት ውስጥ አይደለም የምትሰራው፣ ጫካ ውስጥ ነው ሄዳ የምትሰራው። ጫካ ውስጥ ነው ሄዳ የምትለቅመው። ፀሐይ ዞራ ነው እንትን የምትለው። አባቴ ሸማኔ ነው፣ ቤት ውስጥ ነው። At least የሆነ difference አለ። እሱም ግን same እሷ ስትከፍል የራሱን የሆነ ነገር ሳይፈልግ ለልጆቹ ለእኔ ዋጋ ከፍሏል። እና የዛ issue አንዳንድ ሴቶች ደግሞ አይተህ ከሆነ ለአባታቸው ያደላሉ። ለአባታቸው ያደላሉ። አባቴ እንዲህ፣ አባቴ እንዲህ፣ የተለየ ነገር አይደለም። ልጁ ማንም ወላጅ ለልጁ የሚከፍለውን ያለውን የተቻለውን ሁሉ ይከፍላል። እንደዛ ያደርጋሉ ብዬ አስባለሁ። ግን በምንቀርበው ቅርበት ነገሮችን understand እናደርጋለን እና ስንቀርብ አሁን እኔ ሳድግ የገባኝ ነገር አለ። አባቴ እንዴት ዋጋ ሲከፍል እንደነበረ የገባኝ፣ ራሴን ካወቅኩ በኋላ የገባኝ ነገር አለ። ግን ብዙ intimate የሆነውን ነገር ብዙ እናውቀዋለን። እዛ ጋር ስለሌለ ሳይሆን ስላላወቅነው፣ ስለሌለ ሳይሆን ስላልተረዳነው ነው የሆነው ብዬ አስባለሁ።
ስለዚህ አባቶችም ዋጋ እንደሚከፍሉ፣ አባቶችም ለልጆቻቸው ሲሉ ሕይወታቸውን መስዋዕት እንደሚያደርጉ በዚህ አጋጣሚ ሊታወቅ ይገባል የሚለው ነው።
በጣም በጣም ዋጋ ይከፍላሉ።
ብዙ ወጣቶች አሁን ከቅርብ ጊዜያት ወዲህ በተለይ በተለያዩ ማህበራዊ ድረገጾች ለእናቴ ቤት እገዛለሁ፣ ለእናቴ እንደዚህ አደርጋለሁ፣ የውጤታቸውን ወይም ስኬታቸውን ለእናቶቻቸው በማድረግ የሚለኩ ብዙዎች እየሆኑ መጥተዋል። አንተ ደግሞ ቀደም ብለህ ይሄን ነገር አድርገዋል እና እንደው ከእናትነት ጋር በተያያዘ ወይም ከእናት ፍቅር ጋር በተያያዘ የምትለው ነገር ይኖር ይሆን?
ያው እኛ ብዙ እናቶች ዋጋ እየከፈሉ በእንዲህ አይነት መንገድ ስላሳደጉ መላው የኢትዮጵያ ማህበረሰብ እናት ሲባል ልቡ sensitive ነው። ለ social media ይመቻል፣ የሆነ fundraise ለማድረግ GoFundMe ለማቋቋም ይመቻል። እና እኔ ልክ ነው ብዬ አላምንም። ማን የትኛውም አባት የሚከፍለው ዋጋ ይኖራል። እንዲህ ሚዛን ወስደን ወደ እናት አናደላው። ሚዛን ወስደን እናቶች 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 አንልም። እኔ
ሲመስለኝ ግን አንዳንዴ ምንድነው አሁን divorce ሲሆኑ ወይ በፍቺ ውስጥ ያለፉ እናቶች ያው ብቻቸውን ልጆች ያሳድጋሉ። የህይወት ውስጥ ወይም የቤት ውስጥ የህይወት ኃላፊነት እነሱ ላይ ይወድቃል። ያን የመሸከም ኃላፊነት እነሱ ላይ ያርፋል እና ለዛ ይመስለኛል እንጂ አሁን አባትን በመርሳት ወይም አባትን በመዘንጋት አይመስለኝም። እኔ በግሌ ግን ቤት ውስጥ እናት የምትወጣው ኃላፊነት እንግዲህ ከማርገዝ፣ ከጡት ማጥባት ምናምን በዘለለ
እሱ ራሱ ትልቅ ዋጋ ነው። ማርገዝ፣ ጡት ማጥባት ትልቅ ዋጋ ነው። ብዙውን ጊዜ ወንድ ልጅ የተፈታ ነው። አሁን by default በየትኛውም ሰዓት ሄዶ መማር ይችላል። በእርግዝና ሰዓት ሴት ልጅ መማር አትችልም። በወሊድ ሰዓት ሴት ልጅ መማር አትችልም። በየትኛውም ሰዓት ወንድ ልጅ መስራት ይችላል። በእርግዝና ሰዓት ሴት ልጅ መስራት አትችልም። በወሊድ ሰዓት ሴት ልጅ መማር አትችልም። ይሄ የተፈጥሮ ጉዳይ ነው፣ እውነት ነው። Special ያደርጋቸዋል። እነሱ specially ዋጋ እንዲከፍሉ ያደርጋቸዋል። ማማጥ አይችልም ወንድ ልጅ፣ ያመጣሉ፣ ይጨነቃሉ፣ ይወልዳሉ። ይሄን ለሴቶች የተሰጠ ነገር ነው። እንዳልከው አሁን እኔን ሲያዩ by default ሰዎች ምን ይላሉ? ለእናቱ
ለእናቱ ያደላ ይላል።
ስላዩ ነው አጋጣሚ። እኔ ግን አላደላም። አሁን በቃ የሆነ ያለፈችበት ዋጋ ማድላት እኮ የሚሆነው ምን መሰለህ፣ favor ስታደርግ ነው አይደለ? Favor opportunity ም አድርገህ እንደገና ደግሞ favor ስታደርግ ማድላት ይሆናል። ሚዛኑን እኩል ለማድረግ የምትሰራው ነገር ለምሳሌ ጤናማ የሆነና ጤናማ ያልሆነን ሰው እኩል ለማድረግ ጤናማ ያልሆነውን ሰው ማከም አለብህ ወይ ማሳከም መቻል አለብህ። የኔ እናት የልብ ታማሚ ነበረች። መታከም አለባት። ጤናማ ለመሆን ጤናማ መሆን አለባት ቀድማ። እሱ አሁን እንትን አይደለም፣ ይሄ የተለየ ነገር አይደለም።
እሱን ህመም ችለው ነው እናንተን ለማሳደግ ተጨማሪ ዋጋ ሲከፍሉ የነበሩት ነው።
አዎ፣ እሱ special ያደርጋቸዋል እነሱን። እኔ አሁን character ላይ ብዙ ነገር የሰራው አባቴ ነው። ዲሲፕሊን እንደሆነ ያደረገኝ አባቴ ነው። እናቴ ቅድም እንዳልኩ በቃ አምጥቶ ማብላት፣ ማጉረስ፣ እንዳይጎል ማድረግ፣ ቤቱ ባዶ እንዳይሆን፣ ከጓደኞቻችን መካከል እንዳናፍር ማድረግ የሚለው ስራ ላይ ነው እሷ የምታተረው። በቃ ማምጣት ማምጣት ነው። አባቴስ ዋና ዋና ቦታ miss እንዳላረግ፣ critical ነው። ትምህርት ቤት miss እንዳላረግ፣ ጓደኝነት ላይ miss እንዳላደርግ፣ የሆነ ለጓደኝነት የምመርጠው ምርጫ ላይ miss እንዳላደርግ፣ critical የሆኑ ቦታዎች ላይ miss እንዳላደርግ guide ያደረገኝ አባቴ ነው። እናቴም ስለተጋች አባቴም ስለተጉ በጋራ ስለተጉ ነው ለዚህ የደረስኩት።
ኤፍሬም ምን ህልም አለው አሁን?
ኤፍሬም ጫካ እየሄዱ የሚለቅሙ እናቶች እንደ እናቱ አርፎ ማየት ይፈልጋል። በየጎዳናው የሚለምኑ፣ የእውነት የሚለምኑ፣ አጥተው የሚለምኑ ሰዎች አርፈው ማየት ይፈልጋል። ከተረጂነት ተላቀው ሰዎች በራሳቸው እጅ በራሳቸው ባላቸው በሚችሉት ነገር የሆነ ነገር ፈጥረው ሰርተው ቤታቸውን provide እንዲያደርጉ ማየት ይፈልጋል። አንዳንዱ በእንጨት ለቀማ ወቅት እግሩ ተሰብሮ የሚያነክስ ሰው አለ። ቅድም ያልኩ documentary publish አላደረኩም እንጂ ባረገው ይታያል። ወታ እሷ አሁን
ብዙ እናቶችን ህይወት አይተሃል። በእንጨት ለቀማ ያለፉ።
ወታ እሷ አሁን at least እሱን ስራ ልስራ እንኳን ብትል አትችልም። እንጨት ልስራ እንኳን ብትል አትችልም። የቤት እመቤት ሆናለች። ምንም ማድረግ ስለማትችል ድንጋይ ልፍለጥ ብትል እንኳን አትችልም። Worst የሆነው ነገር ግን የሆነ ነገር ተፈጥሮላት ቤቷ ፈይ እኔ ያመጣሁት ነገር እኔ ሰርቼ የምትለው የማንም እጅ የሌለበት እግዚአብሔር በሰጣት ተፈጥሮ ሰርታ የምታገኝበት የሆነ ነገር ኖሮ ማረፍ ቢችሉ ደስ ይለኛል። የአዲስ አበባ ጎዳናዎች ከለማኝ ከሚለምኑ የሰዎችን እጅ ከሚጠብቁ ሰዎች ተላቆ ማየት፣ ህፃናት ትምህርት ቤት መግባት ባለባቸው እድሜ ከትምህርት ቤት ወጥቶ ቤት መግባት ባለባቸው እድሜ መንገድ ላይ እየጎተቱ ነው አይደል የሚለምኑት፣ ከዛ ወጥቶ ማየት ደስ ይለኛል። እንደኔ አሁን የሚፈጠሩ አሁን የሚወለዱ ልጆች እንደኔ ብዙ ነገር wish እያደረጉ ሳያገኙ ብዙ ነገር እየፈለጉ ሳያገኙ እንዳያድጉ ማድረግ እና ማየት ብችል ደስ ይለኛል።
ስለ ቤተሰብ?
ስለ እኔ ቤተሰብ እናቴ እንዳገባ ትፈልጋለች። ቅድም እንዳልኩ እኔ ያለው ቶሎ ውለድና ላሳድግ ትላለች።
የልጅ ልጅ ማየት ይፈልጋሉ።
አዎ ይፈልጋሉ። አባቴም ይፈልጋል። Proud ነው የሚናገሩት ነው። እንደሱ አድርጌ ማሳየት እፈልጋለሁ። Same ደግሞ እንዲህ ቅድም እንዳልኩ እናቴ ትፈልጋለች፣ ጓደኞቿ እንዲያርፉ ትፈልጋለች። እና በሆነ መንገድ ጓደኞቿ አርፈው
ልጄ ለቁም ነገር በቃ ላይ ማየት ይፈልጋሉ።
እንደ ጓደኞቿም እሷ እንዳረፈችው አርፈው ቢያዩ ደስ ይላታል እና እሱንም ባሳያት ደስ ይለኛል። ከዚህ በላይ ቅብርር ባረጋቸው ድንቅ የሆነ ውድ ውድ የሆነ ነገር በጣም የሚደነቁበትን ነገር እጃቸው ላይ አምጥቼ ባሳያቸው ደስ ይለኛል። ይገባቸዋል። እነሱ ዋጋ ስለከፈሉ ከእግዚአብሔር በታች አሁን ያለሁበትን ቦታ የረገጥኩት ያለሁት። እና ምድር ላይ ውድ የሚባል የሆነ ነገር እነሱ የሚፈልጉት ብቻ አምጥቼ ባስደስታቸውና ባሳያቸው own እንዲያደርጉት ባረግ ደስ ይለኛል።
እንግዲህ አሁን የሰራሃቸው ስራዎች አሉ፣ እየሰራሃቸው የነበሩ ስራዎች አሉ። በተለያየ መልኩ ራስክን ለማንቃት፣ ራስክን ለማብቃት የሄድክባቸው መንገዶች አሉ እና አሁን በዋነኝነት ምን እየሰራህ ነው?
የግል ስራ እየሞከርኩ ነው። እንግዲህ ከተወሰነ ጊዜ በኋላ እንግዲህ እግዚአብሔር ከፈቀደ የሆነ የሆነ shape ይኖራቸዋል። ያኔ publish አደርጋለሁ።
ከእናቶች ጋር የተያያዘ ነው?
አይደለም። አሁን ገንዘብ በደንብ ያስፈልገኛል። ገንዘብ በደንብ ያስፈልጋል። እናቶችን ለመርዳት፣ ሌሎች ማስባቸውንም ነገሮች ፕሮጀክቶችን ለማስኬድ ገንዘብ በደንብ ያስፈልገኛል። እግዚአብሔር ረድቶኝ አእምሮዬ በጣም የተከፈተ ነው እና ብዙ ሀሳቦችና ልሄዳቸው የምፈልጋቸው መንገዶች አሉ። እነሱን ለመድረስ ገንዘብ ስለሚያስፈልገኝ አሁን ገንዘብ እሰራለሁ።
እናትስ ምን ይሉሃል? በምን ያግዙሃል?
እኔ እንግዲህ እሷ እየሳቀች ካየሁ ለእኔ ማገዝ ነው። እሷ እየተደሰተች ካየሁ ማገዝ ነው።
ተደስተው ማየት።
አዎ፣ አሁን እሷ የሚከፋት ይኸውልህ ቤት መቀመጥ አትፈልግም። እኔ አሁን እንዳትሄድ የምፈልገው ቦታ አለ፣ ትሄዳለች። አሁን ከአባቴ still ይሸምናል እና የሚሸምንበት ቦታ ትሄዳለች። ቤት መቀመጥ ስለማትፈልግ እሱ ቦታ ለእሷ የሆነ በቃ አሁን አይገባትም። መቀየር እፈልጋለሁ።
ለስራ ነው የሚሄዱት ነው።
አዎ፣ በቃ ሄዳ ውላ ትመጣለች። ዝም ብላ የሆነች ነገር ልጥና ምናምን ቋጭታ ትመጣለች እና እግዚአብሔር ይረዳኛል። በአጭር ጊዜ እሱን እቀይረዋለሁ።
በጣም እናመሰግናለን። ያው የተገናኘ ነው አንተ ከተመረቅክ ከአንድ ዓመት በኋላ ተገናኝተን ነበር። አሁን ደግሞ ለሁለተኛ ጊዜ ተገናኝተን የተገናኘንበት ምክንያት ደግሞ ቀደም ሲል አንተም እንደገለጽከው ከመጀመሪያ ዲግሪ በተጨማሪም ሁለተኛ ዲግሪ ይዘሃል። ራስክን እያሳደግክ ነው። ራስክን ከፍ እያደረግክ ነው። በተመሳሳይ መልኩ ደግሞ ለእናት ዋጋ ከፍለሃል። እናትህን የተሻለ ህይወት እንዲኖራቸው አድርገሃል። ለዚህ ደግሞ ያው ደጋግመን ብናመሰግን እንዳንተ አይነት role model መሆን የሚችሉ ወጣቶችን ብናፈራ መልካም ነው ከሚል እይታ ነው። በጣም እናመሰግናለን ስለመጣህ። ስራዎች የተቃኑ እንዲሆኑ፣ ህልሞች ሁሉ የተሳኩ እንዲሆንልህ ከልብ እንመኛለን። እናመሰግናለን።
አመሰግናለሁ። እኔም ተባረኩልኝ።
ሀሳብ ካለህ፣ መልእክት ካለህ።
እናቶች አንድ ያላቸው ኃይል ጸሎት ነው። ለምድራችን እንዲጸልዩ፣ ለሀገራችን እንዲጸልዩ፣ ወጣቶች ያሰቡት ነገር እንዲሳካላቸው፣ ሁሉም ወጣት ቢሆነው ቢሳካ ልቡ ደህና የሆነ፣ አእምሮ ጤና የሆነ፣ ጤነኛ የሆነ ሰው ሁሉ እናቱን ማገዝ፣ ሀገሩን ማገዝ፣ ማህበረሰቡን ማገዝ ይፈልጋል ብዬ አምናለሁ እና እግዚአብሔር መከናወን እንዲሰጠን ቢጸልዩ፣ ወጣቶች ደግሞ ለመልካም ነገር ቢተጉ። ብዙ ጊዜ አሁን social media ውን አያለሁ፣ non reasonable በሆነ መንገድ፣ ምክንያታዊ ባልሆነ መንገድ ግብ ግቦችን አያለው፣ ጭቅጭቆችን አያለው፣ ብሽሽቆችን አያለው፣ ጎራ ለይቶ ምን አይነት ነገሮች አያለው እና የኛ ኢትዮጵያውያን የመጀመሪያው ችግር እንደ ሰው መብላት ያቃተን ብዙ ሰዎች አሉ። በቃ ብዙ ብዙ ሚሊዮን ሰዎች አሉ በድህነት ውስጥ ያሉ፣ ለመብላት በጣም የሚታገሉ የሚለምኑ ብዙ ሰዎች አሉ። የሚቸገሩ ብዙ ሰዎች አሉ። በእርዳታ ያሉ ብዙ ሰዎች አሉ። Still መንግስት safety net ላይ አለ እና በቃ እየታገልን አሁን እግዚአብሔር ነው እኔን እየረዳኝ ያለው፣ እየታገልኩ ነው ያለው። የሆነ መንገድ ሊዘጋ ይችላል፣ ሌላ መንገድ አለ። እየታገሉ መስራት፣ መታገል፣ መቆየት፣ give up አለማድረግ አንድ ነገር ላይ እግዚአብሔር ቀን እስኪያመጣ ለሁሉ ጊዜ አለው ይላል እና የሆነ ጊዜ ፀሐይ ትወጣለች፣ የሆነ ጊዜ ክረምት ያልፋል፣ ዝናብ ያበቃል። ለዛ ጊዜ እንዲተጉ እላለሁ። እግዚአብሔር ኢትዮጵያን፣ እግዚአብሔር ሕዝቦቿን ይባርክ። እግዚአብሔር ለኢትዮጵያ ሰላም፣ መተሳሰብ፣ አንድነት ይስጥ። ይሄ ነው።
እናመሰግናለን።
አመሰግናለሁ።